ወንበርተኝነት ከሽመልስ ስዩም። አንተ ዱርዬ አሉት መምህሩ ቢሮአቸው የመጣውን ተማሪያቸውን። ዩኒቨርሲቲ ውስጥ ነው። ተቀመጥ ተቀመጥ ተቀመጥ፣ እንዴት ነህ እባክህ? አህለን ወሳለን። ተቀመጥ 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 ወንበሩ ላይ። አልቀመጥም፣ እቆማለሁ። እንዴ ተቀመጥና ወንበሩ ላይ ጉዳይህን አብራራልኝ። አመጣጤ ለሌላ ጉዳይ ነበር፣ ግን አሁን ሐሳቤን ቀይሬያለሁ። ስለ ወንበር ነው የማወራው፣ ስለ ወንበርተኝነትና ወንበርተኞች። ደግሞ ወንበርተኝነት ምንድን ነው? መቼም እናንተ ተማሪዎች የማታመጡት ነገር የለ። ወንበርተኝነት ሰፋ ያለ ጽንሰ ሐሳብ ሲሆን ባጭሩ ሲገለጽ ወንበር ላይ በመዘፍዘፍ በስም የሚነገድበትና ስራ የማይሰራበት ሂደት ነው። ወንበርተኞች ማለት ደግሞ ወንበርተኝነትን የሚያካሂዱት ሰዎች ናቸው። ስለ ወንበርተኝነት መነጋገር አለብን። ማንን ነው የምትሳደበው አንተ? እኔን ወይስ? እኔ ማንንም አልሰድብም። በአክብሮት የምወቅሰው ግን ባቹን ነው። የቱን batch? በቃ የስልሳዎቹን batch፣ የስልሳዎቹን ወንበርተኞች፣ ሁሉንም አይደለም ግን ወንበርተኝነት የተጠናወታቸውን የዚያን ትውልድ ባለቤቶች። ስማ አንተ ማንነት የጠፋብህ የእኛን ትውልድ አንተ ልትወቅስ እ? እኛ ተማሪ ሳለን ስለ ኢትዮጵያዊነት ስለ ማንነት ነበር ጥያቄያችን። እሺ እናንተ የማንነት ጥያቄ ብቻ ነበር። እኛ ግን ብዙ ጥያቄዎች አሉን። የለምንነት፣ የመቼነት፣ የእንዴትነት፣ የአቅጣጫ፣ የየትና የወዴትነት በርካታ ጥያቄዎች አሉን። የሚመልስልን ግን የለም። አብዛኛው ወንበርተኛ ነው። ጥያቄ እኮ ዝም ብሎ አይነሳም። እኛ ተማሪ ሳለን ይኸውልህ መሬት ላራሹ ብለን የገበሬውን የልብ ትርታ አዳምጠን ነበር። የዛሬ ተማሪ አይ ጉራ ምን አመጣችሁ? አነሳሳችሁ አሪፍ ሊሆን ይችላል። ውጤቱ ግን ከለውጥ ይልቅ ነውጥ ነበር። የስልሳዎቹ ባችማ ጎፈሬያችሁን አሳድጋችሁ መፈክራችሁን እያሰማችሁ ትቀውጡ ነበር። አቦ መምህሩ ፀጉር የሌለውን ራሳቸውን በእጃቸው አበስ አደረጉት። ከልጅ አትጫወታሉ። ስማ ተማሪ ወጠረገጥክ። ምኑ ላይ ነው የመፈክር ጉዳቱ? ነውጥ ለውጥ ምናምን የምትለው ሴቱን ነው። መፈክርማ የውሎ ምክንያታዊነትን ሽርሽር ያደርግና ስሜታዊነትን ብድግ ያደርጋል። መደማመጥን ብትን አድርጎ ግብታዊነትን ፉር ፉር ማለትን ቁልል ያደርጋል። ያ ትውልድ ሳይለወጥ አናውጧል። እናንተ ናችሁ ምናምን ሽብር ምናምን ሽብር እየተባባላችሁ የተጨራረሳችሁት። ሌላ ስም መስጠት ማሳበብ፣ ሽወዳ፣ ፉገራ ነው። ግማሻችሁ ጫካ ግማሻችሁ ከተማ ገባችሁና እርስ በርሳችሁ በመተላለቅ አገሪቷን ቀወጣችኋት። አቦ በቃ ይኸው ነው ታሪኩ። ምን ትጎረሩብናላችሁ? ከልጅ ከሳቁል ታሉ አበው ሲተርቱ ውጣ ውጣልኝ! አሁን ልትሰድበኝ ነው እንዴ የመጣው አንተ? ግንፍል ግንፍል የሚለው ንግግርህ ከማያመዛዝን ጭንቅላት እየወጣ ያንን የመሰለ ትውልድ ስሙን አጠፋው። አንተ ውጣልኝ! አሁን ስራዬ ልስራበት። ውጣ! ወደ ኮምፒውተራቸው ዞሩና የጀመሩትን የካርታ ጨዋታ ሊቀጥሉ ሲሉ አዲስ ኮምፒውተር ቀየሩ እንዴ? ድሮውንም አውቀው ነበር እኮ ይቀያይራሉ አቦ። እኛ ግን ብዙ ነገር ይርበናል አቦ። Information ይርበናል እኮ አሁን ቴክኖሎጂ ይርበናል። ራስን በ information ዘመን አብዛኛው ተማሪ የኮምፒውተር መሀይም ነው። ባለንበት ዘመን በዩኒቨርሲቲ ተማሪ የኮምፒውተር መሀይምነት ኢትዮጵያ record እንደምትሰብር እርግጠኛ ነኝ። ይህ ችግር ደግሞ የመጣው ከወንበርተኞች ችግር ነው። ዳተኛ የመሆን ችግር። ይህ እውቀት ይርበናል፣ ጥጋብ ያለ አይመስለንም። ረሃባችን እየታወቀ ከረሃባችን ጋር ተላምደነዋል። በቃ ይሄው ነው። ከባድ ጀለሳችን ሆኗል። ረሃብ ረሃብ አትበልብኝ። ከራበህ ሂድ ውጣና ካፍቴሪያ በላ። እሺ የበላና የተማረ ወድቆ አይወድቅም ሲባል አልሰማህም እንዴ በልጅነትህ? የበላ ወድቆ አይወድቅም እያላችሁ ትበላላችሁ። አቦ ለምን ትለቃላችሁ? የእያንዳንዱ ወንበርተኛ ቀፈት ቢዘረገፍ የተበላው የብዙ ወጣቶችን ተስፋና ራዕይ ባለመለመ ነበር። ይኸውን ለማነፍ እንዳተው እኛ ሀገራችንን ከአያት ከቅድመ አያት ተረክበን እዚህ አድርሰናል። እናንተ ደግሞ ከኛ በመውረስ ቅብብሎሹን መቀጠል ይኖርባችኋል። እሺ፣ ስለዚህ ምንም የሚወቀስና የሚያስወቅስ ነገር የለም እኛ ጋር። አባቶቻችን ምንም አላወረሳችሁን። አባት፣ አያት፣ ቅድመ አያት፣ ቅምቅም አያት፣ ምንጅላት ምናምን አላወረሱን። በቃ ለውጥ መምጣት ካለበት ውርስ ከተባለ ከልጅ ልጆቻችን መውረስ አለብን። ውርስ ወይም አደራ ከአባቶቻችን ሳይሆን ከልጆቻችን መሆን አለበት። ውርስ ወይም አደራ ከበፊቱ ሳይሆን ከወደፊቱ መሆን አለበት። ከበፊቱማ ወንበርተኞች ምንም አላወረሱ። እስካሁን እንዲያውም የተሸወርነው በነውጥ ውስጥ ያለነው ከበፊቱ የወረስን ስለሚመስለን ነው። አይ የልጅ ነገር ይሁን ያልሆነውን አቡካካኸው ቀላቀልክ። ልጅ አቦካው ለራት አይበቃም ሲባል አልሰማህም? ተረትማ ማን ችሏችሁ? እኔም ተረት አለኝ እኮ።
ኦ አንድ ተረት ልንገረውት። መቼም ተረት ይወዳሉ አይደል? ይኸው በድሮ ጊዜ ነው አሉ። አንድ አህያ ነበረች፣ አንድ ውርንጭላም ነበረች። ከዚያ በኋላ ተረቱን ዝም ብሎ ለመተረት እንጂ አላሰበበትም፣ ጠፋው። ከዚያ በኋላ ሲሄዱ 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 ማለት walk እየበሉ enjoy እያደረጉ እያለ የሰርዶ ሳር ያገኛሉ። እማዬ አለች ውርንጭላዋ በውርንጭልኛ። ምን ነው አለች አህያዋ በአህይኛ። አሁን አንቺ ብትሞችስ? የምን ማሟረት ነው? እኔ ከሞትኩማ ሰርዶ አይበቅልማ አለች እናትየዋ። ለወደፊት ለእኔ አታስቢም ማለት ነው ክፉ አለቻት። ይሰሙኛል? ውርንጭላዋ እናቷን ታዘበቻት። ከዚያ በኋላ እናትየዋ ሳፋጣ በዛሽ አለቻትና 360 ዲግሪ ፉር ብላ ተሽከርክራ የኋላ እግሮቿን አንስታ መንጋጭላዋን ጫ አረገቻት። ይገርሞታል። ጠላቶ faint ብላ ውርንጭላዋ faint በላች። ያንን ሰርዶውንም ለማጥፋት ተንከባለለችበት። ከዚያ በኋላ ፈጣሪ ተቆጥቶ አህያን ረገማት፣ አመድ ላይ ተንከባለይ ብሎ። ከዚያ ጊዜ ጀምሮ አህዮች አመድ ባገኙ ቁጥር ይንከባለላሉ። እልዎታለሁኝ። ጥሩ ተረት ነው። ለልጆች ክፍለ ጊዜ ብታቀርበው በጣም ጥሩ ነው። ግን ማነው አህያው? ማነው ውርንጭላው? አንተ ልጅ ግን እያዳለጠህ ነው። የሚያዳልጥህ ደግሞ ወደ ታች ሳይሆን ወደ ላይ ነው። ወደ ላይ ካዳለጠ ደግሞ ጆሮህም በሶፍት ይዘው የሚወረውሩ ሰዎች አሉ። ገባህ? ይኸውልህ በልጅነቴ እናቴ ስታስፈራራኝ ጥፋት ሳጠፋ ጆሮ ቆራጩ መጣ፣ ደብሎ ቆራጭ መጣ ትለኝ ነበር። ያኔ እኔም መፍራት እናቴ ማስፈራራት ያምርብን ነበር። አሁን ግን እርስዎ ሲያስፈራሩኝ ብፈራ በቃ ሁለታችንም አያምርብንም። እኛ ቆይ ማንን እንዴ እ ስማ አፍላፊው ውጣልኝ፣ ስራዬ ልስራበት። እንዳንተ ስራ ላጣውም። እሺ አንተውማ ወንበርተኝነት እያልክ ያንን የመሰለ ትውልድ ስሙን አጠፋ። በቃ ወንበርተኝነት ይቁማ። ተሽከርካሪ ወንበር ላይ ተቀምጠው 360 ዲግሪ እየተሽከረከሩ ወጣቱን ቷ ማድረግ በወጣቱ ስም መነገድ ይቁማ። ለወጣቱ እድል ይሰጠው፣ አቦ ይታመን። በቃ renaissance ያስፈልገናል። ምንድን ሂዱጣ አንተ ተጨናግፈ ተወልደ የተጨናገፈ ሐሳብ ታስባለህ። Renaissance ዳግም ውልደት ይላል እንዴ? ውጣ! ገፍትረው አስወጡት። ተማሪው እንደወጣ መጮህ ጀመረ። አቦ አጣና፣ ሰሚ አጣን፣ አርአያ አጣን፣ አቦ አባት አጣና አ በየኮሪደሩ ሲጮህ ሌሎች ከየቢሮአቸው ወጡ። አንዱ ስማ ማናንተ የመስሪያ ቤት እንጂ እኮ ሜዳ አይደለም፣ አቧሪ አፍህን አትክፈት አለው። አቦ አጣን፣ መስሪያ ቤት አለ፣ ስራ የለም፣ ሰራተኛ የለም፣ የወንበርተኛና ወንበርተኞች ብቻ ነው ያሉት። አቦ አጣና። እኛ ቆይ የማን ውርስ ነን? የበፊት ወይስ የወደፊት? አቅጣጫ ጠቋሚ ጠፋ በለው። እንደ እብድ እየጮኸ ሄደ።